ይሰማል፣ ይሰማል።
ይሰማል?
አዎ እሺ።
Okay እሺ።
ለምን ነበር ትነፍስልን?
በጣም አዎ። እኔ ግን ያው በከባድ ሁኔታ ውስጥ ነው ያለሁት። ማለቴ ያው በመከራ ውስጥ፣ መከራ ስል ደግሞ ያው እግዚአብሔር ከሰማይ በታች የሰጠኝ የኑሮዬ የመጀመሪያ ነው ልል ይገባል። ማለት በቤተሰብ በሁሉም ሁኔታ እና አንዳንዴ ምን ማድረግ እንዳለብኝ ሁሉ አላውቅም።
እስኪ ማን ነበረ ስምሽ?
ያው የልጄ ስም ነው ህያብ፣ የልጅ እናት ነኝ። ለዛ ነው።
Okay፣ አንቺ ማን ብለን እንጥራው?
እኔን ቤቲ በላይ።
እሺ ቤቲ፣ okay፣ እስቲ ግልጽ አድርገሽ ንገሪኝ፣ ምን አይነት ችግሮች ውስጥ ነው ያለሽው?
እና በጣም ግራ ገብቶኛል።
አሁን እኛ እዚህ በቻልነው አቅም እዚህ ውስጥ ያሉት ወንድሞቻችን ገብተው በክርስቶስ ኢየሱስ ቃል ካሉበት መከራ፣ ካሉበት መጥፎ ልምምድ፣ ካሉበት መጥፎ የሆነ ሁኔታ ነፃ እንዲወጡ ነው በቻልነው አቅም እንዲህ አይነቱ መርሃ ግብር የጀመርነው። እና ቤቲ ያለሽበት ጉዳይ ምንድን ነው?
Okay።
ምን አይነት ከባድ ሁኔታ ውስጥ ነው ያለሽው? መጥፎ ልምምድም ከሆነ ምን አይነት መጥፎ ልምምድ ውስጥ ነው ያለሽው? እሱን ነገር እስቲ በደንብ አድርገሽ ንገሪኝ።
ያው አንደኛ በስራ በጣም መከራ ፈተና ይበዛብኛል። ሁለተኛ በኑሮ በከባድ ሁኔታ ውስጥ ከቤተሰብ ጋርም ብዙ አይደለሁም፣ ብቻዬን ነኝ። ማለት በቃ አላውቅም። አንዳንዴ ለምን እንደሆነ ሁሉ አይገባኝም። የምኖረው ለልጄ ስል ይመስለኛል። እና ያው ምናልባት የሰው ልጅ የሰውን ታሪክ ሊቀይር አይችልም፣ እግዚአብሔር ግን ይችላል። የኔን ሕይወት ማንም ሰው ሊቀይረው አይችልም። ችግሬንም ሊፈታ አይችልም። ችግሬን መፍታት የሚችለው እግዚአብሔር ብቻ ነው ብዬ ነው የማምነው። አንዳንዴ ለሰዎች በነገርኳቸው ቁጥር ይርቁኛል። ለምን እንደሆነ ራሱ አላውቅም። ቤተሰብ አለኝ ግን ይርቀኛል። ብቻ አላውቅም ምን ማድረግ እንዳለብኝ።
አይዞሽ፣ አታልቅሺ፣ አታልቅሺ ቤቲ፣ አይዞሽ። እሺ፣ በመጀመሪያ ስላወቅንሽ ስላገኘንሽ እጅግ በጣም ደስ ብሎናል።
Okay።
ያው እንደውም ላደምጥሽ የፈለግኩበት ትልቁ reason ምንድን ነበር? ያው መጥፎ ልምምዶች ውስጥ በጣም መጥፎ አይነት መንገዶች ውስጥ እየተጓዝሽ ያለሽ እህት መስለሽ ነው። እና እንዲህ አይነት ችግሮች እውነት ለመናገር እጅግ በጣም በጣም ብዙ ሰው ጋር ያሉ ችግሮች ናቸው። ምን አለ መሰለሽ ቤቲ፣ በጣም ከባድ ጊዜያቶችን እያሳለፍሽ ነው። ይሄ በጣም ግልጽ ነው። በተለይ እናት ሆነሽ፣ በዛ ላይ ደግሞ የልጅ እናት ሆነሽ አይደል? ልጅ ወልደሽ እናት ሆነሽ ሴት ሆነሽ በስራ ከባድ ፈተና ውስጥ መግባት፣ ዙሪያሽ ያሉ ቤተሰቦችሽ ደግሞ በእነሱ ፊት መነሳት፣ ዙሪያሽ በምታውቂያቸው ሰዎች በጣም ፊት መነሳት እጅግ በጣም በጣም ከባድ ነገር ነው።
አዎ።
ሰው ብዙ ጊዜ የሚከፋው የሰው ልጅ ፊቱን ሲያዞርበት ነው። ቤቲሻ፣ አንድ ማስተዋል ያለብሽ ነገር ግን በአንቺ ላይ ፊቱን የሚያዞር አምላክ የለሽም። እሺ፣ በአንቺ ላይ ከሁሉ በፊት ማወቅ መረዳት ያለብሽ ነገር ያ ነው። በአንቺ ላይ በልጅሽ ላይ ፊቱን የሚያዞር አምላክ የለሽም። ብዙ ሰዎች የሰውን በነገራችን ላይ ለሆኑ እነዚህ አሁን ፊታቸውን አዞሩብኝ ፊት ነሱኝ የምትያቸው ሰዎች በአጠቃላይ ለሆነ ሰው እንትናዬ እንትናዬ እገለዬ እገለዬ ሲሉ ልትመለከች ይችያለሽ። ብዙ ጊዜ በዚህ ምድር ላይ ያለን ሰዎች በአጠቃላይ የሆነን ሰው እንትናዬ እንትናዬ የምንለው እስካለው ድረስ፣ እስካገኘ ድረስ፣ የሆነ ነገር እስከሆነ ድረስ ነው። ከዛ ውጭ ግን አላደለ ዝናው፣ ሀብቱ፣ ጤና፣ ሁሉም ነገር ሲጠፋ እነዚህ ሰዎች በአጠቃላይ አብረው ጠፊዎች ናቸው። በአንቺ ግን በደስታሽን ጊዜ፣ በሀዘንሽን ጊዜ፣ በከፋሽ ጊዜ፣ ማንም ሰው ሳይሰማሽ ባለቀሸባቸው ጊዜያቶች ሁሉ ፊቱን የማያዞርብሽ አምላክ አለሽ ቤቲ። እና ምንም አይነት ምክር ልመክርሽ አይደለም፣ አንቺ የምትመከሪ ሰው አይደለሽም። ግን ጊዜ ጣለኝ ብለሽ ጊዜ ገፋኝ ብለሽ፣ ሰዎች ፊታቸውን አዞሩብኝ ብለሽ በምንም ታምር የሚወድሽን አምላክ ክርስቶስ ኢየሱስን እንዳታማርሪው። እሺ፣ okay። እሱ አለ አንቺን ከብዙ ነገሮች ይከለላል።
ይቅርታ ቆይ
እሺ ንገሪኝ።
አዎ ይቅርታ። አዎ፣ አሁን ቅድም ያልከው ራስን ማጥፋት፣ ሴተኛ አዳሪ መሆን ማለት ከየት ነው የሚመጡት? ከእንደዚህ አይነት ነገር እኮ ነው የሚመጣው አይደል? አሁን እኔ ልጄን ለማሳደግ ስል እንደዚህ አይነት ነገር ውስጥ ብገባ ማን ነው ተጠያቂው? እኔ ነኝ? ማለት አንዳንዴ ሰው አማራጭ ሲያጣ ነው እንደዚህ አይነት ህይወት ውስጥ የሚገባው አይደል? እና እንደዚህ አይነት ህይወት ውስጥ ብገባ አለመግባቴንስ፣ ማለት አሁን እንደዚህ ብዬ አለመናገር እንጂ አለመግባቴንስ ማን ያውቃል? አሁን አንተ መከራ በሚለው ነው እንጂ ያዝከው። እንደዚህ አይነት ኃጢአቶች እኮ ደፍረን አናወራቸውም አይደል? አንናገራቸው። ለምን ታውቃለህ ህይወትን እና ራስንም ለማጥፋት ቢሆን ሰው እንደዚህ አንዳንድ ያው በእርግጥም እግዚአብሔር ልጅ ሲሰጠን የመኖር ትርጉምን እንድንጀምር ይሆናል አይደል? እኛ ራሳችን ስለፈለገን። ግን አሁን እንደዚህ በሴተኛ መኖር ካልቻልኩ፣ አሁን ቢከብደኝ ሁሌ ባላረገው ገንዘብ ለማግኘት ስል ላደርገው እችላለሁ። ተጠያቂው ማን ነው? ማለት እኔ ከአቅሜ መቼም የሰው ልጅ ከአቅሙ በላይ ሲሆን ነው እንደዚህ አይነት ህይወት ውስጥ የሚገባው አይደል? እና በጣም ነው ግራ የሚገባኝ አንዳንዴ ሳስበው፣ በእኔ ህይወት ውስጥ ማን ነው የሚጠየቅበት? መልስ እፈልጋለሁ።
መልካም ቤትሻ፣ ጥሩ ጥያቄ ነው የጠየቅሽው። እኛ በጣም በችግሮች ውስጥ አልፈን፣ ተርበን፣ ተጠምተን፣ ደክመን፣ ወጥተን ወርደን፣ ከባባድ የሚባሉ ነገሮች ደርሰውብን፣ በተራብን ጊዜ፣ በተጠማን ጊዜ፣ አማራጮች ስናጣ፣ ራሳችንን ብናጠፋ፣ ስጋችንን ብንሸጥ ለዚህ ሁሉ ተጠያቂው ማን ነው የሚል ነገር ነው የጠየቅሽኝና ቤትሻ።
አንዴ ለ gift ተብሎ ለፍጡር ይዘመራል። ሶፊዬ ፓስተር ልበለ?
ከፈለክ ወይዘሮም በል፣ እኔ ምን አገባኝ? የቀለለ ጥራ።
አዎ፣ አይ እዚህ social media ላይ መጥተህ ክርስቶስን እየሰበክ ነው ወይስ ለፍጡር እየዘመርክ ነው?
እሺ ምን ብዬ ዘመርኩ ለፍጡር? እስቲ
እንዴ ሐርና ወርቁን ስታስማማ አልክ እኮ፣ ከየት አምጥተህ ነው?
ቆይ አንዴ አንዴ።
ብቻ እኔ ከአንተ ጋር ነኝ።
ቆይ ሰላም ለኪ ነው አይደለ case ኡ?
እሺ አዎ።
ተረጋጋ፣ ብቻ ተረጋጋ፣ ይከፈትልሃል። ሶፊ ክፈትና እኔ ዘምራለሁ።
ቆይ አንዴ mute አድርግ።
እኔም እኮ እንድዘምር ነው gift እንድሰበስብ።
እኮ። ቆይ ትሰበስባለህ፣ ቀስ በላ። ደግሞ በዚህ ፊት ምን ትሰበስባለህ አንተ?
ብቻ ይኸውልህ በዚህ ፊት አይደለም gift ታመህ ብር አትሰበስብም።
እንዴ ፓስተር ነኝ ብሎ ታዲያ እዚህ ሚዲያ ላይ ያሰድባል እንዴ? ምንድን ነው የምትለው? ደግሞ ልጆች አሉኝ ይላል እንዴ? ልጅ ልጅ ይወልዳል እንዴ?
ቆይ እሺ ስማ ብቻ
እሺ።
እኔ ፈቀድኩ እኮ፣ አሁን እንደኔ የሚፈቅድ ሰው አለ? ኧረ ተው ብቻ አዳምጥ። At least
አይደለም፣ በጣም በየቦታው ለገንዘብ ለዝና ለምናምን ነው። ስለ ክርስቶስ ስለሚድኑ ነፍሳት ግድ ብሎ አያውቅም።
እውነት ነው፣ ትክክል ነው።
አዎ ዩቲዩብ ላይ ምንም ከበፊት ጀምሮ
ተረጋጋ። የሰውን አእምሮ የሚያደማ ንግግር አትናገር። እስኪ መጀመሪያ የሰውን አእምሮ የሚያደማ
አይደለም። ለምሳሌ አሁን እሱ ፓስተር ማን ነው ያደረገው?
ገብርዬ።
ቤተሰብ ነው ማን ነው ያደረገው? መነጋገር እንችላለን።
እሺ ገብርዬ፣ ለምሳሌ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ እያሉ ዘመሩ። ምን ማለት ነው?
ያ በብሉይ ኪዳን ጊዜ በነበረው የስርዓት አካሄድ አንድ ጀግና የሚወደስበት ስርዓት ነበረው። በዚያ ጊዜ በነበረው ውጊያውም ጦርነቱም ስጋዊ ነበር። እግዚአብሔር ሰውን እንዲገሉ ይልካቸው ነበር።
ስጋዊ ነው። አንተ ጦርነቱ ስጋዊ ነው።
ቆይ ስማኝ፣ ቆይ ስማኝ፣ physical ም ነበረው ነው ያልኩ። በደንብ ስማኝ።
ኧረ በኢየሱስ ክርስቶስ በል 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 በቃ በ physical ማ ቢሆን ዳዊት ቆይ ስማ፣ በ physical ማ ቢሆን ጦርነቱ ዳዊት ቆይ ስማ፣ ቆይ ስማ፣ አዳም
Physical ጦርነትም ነበረው። እግዚአብሔር እንዲዋጉም ይገፋቸው ነበር። በሁለቱም ዓለም ላይ የሚደረግ ጦርነት ነበር። ተረጋጋ፣ ስማኝ፣ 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 ወተት ጠጣ እንደ እኔ ላውራ
በ physical ቢሆን እንዴት ነው ጎልያድን የሚያሸንፈው?
ውጣ በቃ ውጣ። በ physical ማ ቢሆን ዳዊት በጎልያድ ፊት እቺ ነጥብ ነው የሚያክለው።
በ physical
ለፍጡራን አይዘመርም። እኔ ለፍጡራን አልዘመርኩም። ሰላም ለኪ ያላት መልአኩ ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው እሱ ነው። ሰላም ለኪ ያላት እሱ ያላትን ብያለሁ። ዛሬም ደግመዋለሁ። እሺ ይሄንን
ሰላም።
እግዚአብሔር ይመስገን እንዳማረብኝ፣ ሰይጣን እንደቀናብኝ፣ ምቀኞች እንደተንጫጩብኝ አለሁ።
እሰይ እሰይ። ይሄ ምቀኛ ሰይጣን የፈለገበት እየመረጠ እየመረጠ ማለት ነው ወደ ገደል መደፋት ይችላል። እኛ አለን በመልካም መንገድ።
ግን ችግሩ እኮ አሁን ተሙዬ ምቀኞች ገደል ሲገቡ ሲገቡ ገደሉ ሜዳ ሆነ እኮ፣ የት እንደምደፋቸው ግራ ገባኝ።
ልክ ነው ፓስተር፣ እንዴት ነው?
ሰላም ነው ወይ? እንደምን አለ? ሁሉ መልካም?
አለሁልህ። በእናትህ እንዴት ነህ? እንዴት ነው? ኧረ ለሀገሬ አብቃ እባክህን፣ አፈከኝ።
አዎ ሀገሬ ላይ እመጣለሁ። ከሀገሬ ውጭ ምን አለ? እውነቴን ነው። ስለ ሀገር ማንሳት አልፈልግም። ብዙ ነገር ነው የደረሰብኝ። አሁን እንባ ይቀድመኛል ስለ ሀገር ሳስብ።
እውነት ነው። ሆድ ከሚያብስ ያለው ስለ ሀገር ያለን የሀገር ፍቅርን ብቻ አውራው። የሀገርን ፍቅርህን ብቻ አውራው።
አታስታውሰኝ። እውነቴን ነው የምልህ። ምንም ስደትም በሀገር ሲሆን ነው የሚያምረው።
አዲስ አበባ ሐዋሳ መሰደድ ይሻላል። እ? ዳድ ይሻላል። ከኢትዮጵያ ከመውጣት ከአዲስ አበባ ሐዋሳ ምናምን መሰደድ ይሻላል። የምር።
እኔ እኮ አሁን አንዱ እዚህ የሆነ ጥያቄ አይደል ምናምን ይላል። እኔን የምጠይቀኝ ምን አገባ? እዛው ቤት አከራየን አትጠይቃቸውም እንዴ?
ቤት ቀንሱ።
ሌላ ምንም የምትጠይቀው ሰው የለህም? እኔ አላቅህ። እኔ እኮ ተሙ አንዳንድ ሰዎች ይገርሙኛል። እኔ አሁን አላውቀውም፣ ጥያቄ ልጠይቅ ይለኛል። እኔ ታውቃለህ፣
እዛው አከራዩን ይጠይቅ። ከዛ በኋላ አከራዮቹ ቤት ይቀንሱለት። በቃ አለቀ።
እኔ እኮ ግራ ገባኝ። እና